እግዚአብሔር ቤት ውስጥ የምናገኘው የትኛውም እድል እግዚአብሔር ሲፈቅድ ነው። አንድ ጓደኛዬ በቅርቡ እንትን እያለ የነበረ ቤተክርስቲያን ውስጥ ኃላፊነት ሰጡት እና ልጁ እምቢ ማለት አይችልም። ጓደኛዬ ሁሉም ያዘዋል። ሁሉም ስራውን ትቶ እሱ ላይ ነው ሁሉም ሰው የሚጥለው እና ወደ ግራ ወደ ቀኝ ያደርጉታል። የእኔ አንድ አመት ምናምን ታላቅ የኔ እና በቃ መሮጥ የምችልበትን ጊዜን በቃ እዚሁ እያንከራተቱኝ ምንም እንትን ሳልል በቃ አለቀ አለኝ እና እውነቱን ነው። ከሱ ሆናችሁ ስታዩት ያን ያህል ገንዘብ እየሰራሁ አይደለም እንደሱ እንደሱ አለኝ እና የተባባልነው ነገር መጨረሻ ላይ ምንድን ነው? ሁሉንም ሰው ስራው እና የራሱ ህይወት ይዞት በሚያኳትንበት በሚያሯሩጥበት ጊዜ ውስጥ እንኳን ጌታ አንተን አገኘ እዛ ቤተክርስቲያን ውስጥ እንኳን አንተ ተገኘ ምን ይሆን ነበር የሚሆነው? እንኳን እግዚአብሔር አንተን አገኘ እየተባባል ነበርና እግዚአብሔር መቼም ቢሆን ሲፈቅድ ነው የትም ቦታ ላይ እድል የሚገኘው። በቤቱ ውስጥም ብናገለግል መድረክ ላይም ብንሆን ባንሆን የትኛውም እድል እግዚአብሔር ሲፈቅድ ነው። ስለዚህ ዛሬ እግዚአብሔር ፈቅዶልኝ እንደሆነ ስለሚገባኝ ደስ ይለኛል። እግዚአብሔርን እያመሰገንኩ በፍርሃትም በደስታም ነው የምቆመው። PowerPoint ኡ ላይ የራሴን ስም ስጽፍ እየሳኩኝ ነበር። የስብከቱ ርዕስ ወደ ተራራው ጫፍ ይላል። ዛሬ እንድንነጋገር ያሰብኩትኝ ከዘጸአት ምዕራፍ 24 ከቁጥር 12 ላይ ያለውን ክፍል ወስደን ከሱ ክፍል እግዚአብሔር ለእኔ ለራሴ ሲመክረኝ የመከረኝን ሀሳብ ነው ትንሽ ተደራጅቶ የቀረበው ማለት ነው። ከክፍሉ ስለ ጸሎት ማየት የምንችለውን ነገር እንድናይ ነው የምፈልገው። ክፍሉ ሙሴ ወደ ተራራ የሚወጣበት ክፍል ነው። ምዕራፍ 24 ላይ፣ ዘጸአት ምዕራፍ 24 ላይ ጽላት የትእዛዛቶቹን ጽላቶች እግዚአብሔር ሊሰጠው ወደ ተራራው ና እና እዛ እንነጋገር ብሎ ሲጠራ ያለበት ክፍል ነው። ክፍሉ እንደዚህ ይላል። ዘጸአት ምዕራፍ 24 ቁጥር 12፣ እግዚአብሔር ሙሴን በተራራው ላይ ወደ እኔ ና፣ በዚያም ቆይ፣ እኔም መመሪያ እንዲሆናቸው ሕግና ትእዛዞችን የጻፍኩባቸውን የድንጋይ ጽላት እሰጥሃለሁ አለው ይላል። እንጸልይና እንጀምራለን። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን። ዛሬ በፊትህ መምጣት ስለቻልን፣ እድል ስላገኘን በቤትህ ለመሆን፣ እኔም ደግሞ ህዝብ እግዚአብሔር ሆይ አንተ መልካም አምላክ ነህ። አንተ ታላቅ ነህ፣ የተፈራህ ነህ። በፊትህ በምንሆንበት ጊዜ ይህንን እያስተዋልን በፊትህ መሆን እንድንችል አንተ እርዳን። በምንነጋገርበት ጊዜ፣ ቃልህን በምንማማርበት ጊዜ አንተ አብረህን እንድትሆን ቅዱሱ መንፈስህ እንዲያግዘን፣ እኛ በራሳችን አቅም ልንረዳው አንችልምና ቅዱሱ መንፈስህ ለእያንዳንዳችን ለልባችን እንደሚሆን አድርጎ እንዲያስረዳን፣ እኔንም ደግሞ የሰጠኸኝን መልእክት በአግባቡ እንዳስተላለፍ እንድታግዘኝ አንደበቴ እንድትቆጣጠር በኢየሱስ ስም ጸለይኩኝ። ይህን ስለምታደርግ እናመሰግንሃለን። በኢየሱስ ስም አሜን። እሺ፣ ዘጸአት ምዕራፍ 24 እንዳልኩትኝ ተራራው አካባቢ የተፈጠረ scene ነው። ግን 24ን ከማየታችን በፊት I think የተወሰኑ ጡቦች መደርደር አለብን። የተወሰኑ ወደኋላ ተመልሰን ሀሳቡ የሚጀምረው የዚህ ክፍል ሀሳብ ለእኛ የሚጠቅመን actually የሚጀምረው ከዘጸአት ምዕራፍ 19 ነው። ዘጸአት ምዕራፍ 19 እናውጣና እሱን እያየን በመሀል በመሀል አንዳንድ ሀሳቦችን እናውራ። ምዕራፍ 19 ቁጥር 1 እንደዚህ ብሎ ይጀምራል። አዲሱ መደበኛ ትርጉም ነው ያስኩትኝ። በሶስተኛው ወር እስራኤላውያን ከግብፅ ለቀው በወጡበት በዚያች ዕለት ወደ ሲና ምድረ በዳ መጡ። ከራፊዲም ከተነሱ በኋላ ወደ ሲና ምድረ በዳ ገቡ። እስራኤልም በዚያ በምድረ በዳው ተራራ ፊት ለፊት ሰፈሩ። ስለዚህ ምን ይላል? እስራኤል በምድረ በዳው ፊት ለፊት ወደ ሲና ምድረ በዳ ገቡ። ከዛ በኋላ በሲና ተራራ ፊት ለፊትም ሰፈሩ። ቁጥር 3፣ ከዚያም ሙሴ ወደ እግዚአብሔር ወጣ። እግዚአብሔርም ከተራራው ጠራውና እንዲህ አለው፣ ለያዕቆብ ቤት የምትለው ለእስራኤል ሕዝብ የምትነግረው ይህ ነው። በግብፅ ላይ ያደረግኩትን በንስር ክንፍም ተሸክሜ ወደ ራሴ እንዴት እንዳመጣኋችሁ እናንተ ራሳችሁ አይታችኋል። አሁንም በፍጹም ብትታዘዙኝና ቃል ኪዳኔን ብትጠብቁ እነሆ ከአሕዛብ ሁሉ እናንተ የተወደደ ርስቴ ትሆናላችሁ። ምንም እንኳን ምድር ሁሉ የእኔ ብትሆንም እናንተ ለእኔ የመንግስት ካህናት፣ የተቀደሰ ሕዝብ ትሆናላችሁ። ለእስራኤላውያን የምትነግራቸው ቃሎች እነዚህ ናቸው። ስለዚህም ሙሴ ተመልሶ የሕዝቡን አለቆች አስጠራ፣ እንዲናገር እግዚአብሔር ያዘዘውን ቃሎች ሁሉ ነገራቸው።
ሕዝቡም ሁሉ በአንድ ላይ እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱለት። ስለዚህ ሙሴ ስለ እነርሱ ያሉትን መልሶ ወደ እግዚአብሔር ወሰደ። ከተራራው መልእክት ይዞ ወረደ፣ አቀረበ። ከዛ ደግሞ የእነሱን ሀሳብ መልሶ ይዞ ሄደ። ቁጥር 9፣ እግዚአብሔርም ሙሴን እንደዚህ አለው፣ ከአንተ ጋር ስነጋገር ሕዝቡ እንዲሰሙኝና እምነታቸውን ምንጊዜም በአንተ ላይ እንዲጥሉ በከባድ ደመና ወደ አንተ እመጣለሁ። ከዚያም ሙሴ ሕዝቡ ያሉትን ለእግዚአብሔር ነገረው። እግዚአብሔርም ሙሴን እንዲህ አለው፣ ወደ ሕዝቡ ሂድና ዛሬና ነገ ቀድሳቸው፣ ልብሳቸውንም እንዲያጥቡ አድርግ። በሦስተኛውም ቀን ይዘጋጁ፣ ምክንያቱም በዚያ ቀን በሕዝብ ፊት እግዚአብሔር በሲና ተራራ ላይ ይወርዳል። በተራራውም ዙሪያ ለሕዝቡ ወሰን አበጅለት፣ እንዲህም በላቸው፣ ወደ ተራራው እንዳትወጡ ወይም ግርጌውን እንዳትነኩ ተጠንቀቁ። ማንም ተራራውን ቢነካ በእርግጥ ይሞታል። በድንጋይ ይወገራል ወይም በቀስት ይወጋል። ምንም እጅ በእርሱ ላይ አያርፍም። ሰውም ሆነ እንስሳ በሕይወት እንዲኖር አይተውም። ወደ ተራራው መውጣት የሚችሉት ከፍ ባለ ድምፅ መለከት በተነፋ ጊዜ ብቻ ነው። ሙሴም ከተራራው ወርዶ ወደ ሕዝቡ ከሄደ በኋላ ቀደሳቸው፣ ልብሳቸውንም አጠቡ። ከዚያም ለሕዝቡ ለሶስተኛው ቀን ራሳችሁን አዘጋጁ፣ የግብረ ሥጋ ግንኙነት ከማድረግ ተቆጠቡ አላቸው። በሶስተኛው ቀን ጠዋት ከባድ ደመና በተራራው ላይ ሆኖ ነጎድጓድ፣ መብረቅ እንዲሁም ታላቅ ቀንደ መለከት ድምፅ ነበረ። በሰፈሩ ያሉት ሁሉ ተንቀጠቀጡ። ከዚያም ሙሴ ከእግዚአብሔር ጋር ለመገናኘት ሕዝቡን ከሰፈር ይዞ ወጣ። በተራራውም ግርጌ ቆሙ። የሲና ተራራ እግዚአብሔር በእሳት ስለወረደ በጢስ ተሸፍኖ ነበር። ጢሱም ከምድጃ እንደሚወጣ ጢስ ወደ ላይ ተትጎለጎለ። አማርኛው ከባድ። ተራራውም በሙሉ በኃይል ተናወጠ፣ የመለከቱም ድምፅ እያየለ መጣ። ከዚያም ሙሴ ተናገረ፣ እግዚአብሔርም በድምፅ መለሰለት። እግዚአብሔር በሲና ተራራ ጫፍ ላይ ወረደ፣ ሙሴንም ወደ ተራራው ጫፍ ጠራው፣ ሙሴም ወጣ። I think እዚህ ድረስ ይበቃናል። የነበረውን scene ያስረዳናል። የነበረውን ድባብ እንዴት የሚያስፈራ ድባብ እንደነበረ፣ እግዚአብሔር በታላቅ ደመና ሲወርድ ጢስ ነበረ። ከዛ ተንቀጠቀጡ ይላል። እነሱ ራሱ ፈርተዋል። ከዛ በጣም የሚያስፈራ ጢስ ከምድጃ እንደሚወጣ ጢስ እየተጎለጎለ የሚለው ቃል ያለበትንም ክፍል ብታዩት በኃይል ተናወጠ። ተራራው ሲናወጥ፣ ጢስ ሲመጣ፣ ደመና ሲመጣ፣ ቀጥሎ ያሉት ክፍሎች ላይ ምዕራፍ 20ንም ብታዩት መብረቅ፣ ደመና የሚሉ ሀሳቦች በተደጋጋሚ ይነገራሉ። ከዛ ከባድ ድምፅ ደግሞ አለ። እግዚአብሔር ከተራራው ላይ ሆኖ ሙሴን ሲያናግረው አለ እና በጣም የሚያስፈራ ነው። ከዛ ግን የሚገርመው ቁጥር 20 ላይ እንደዚህ ይላል፣ እግዚአብሔር በሲና ተራራ ጫፍ ላይ ወረደ፣ ሙሴንም ወደ ተራራው ጫፍ ጠራው፣ ሙሴም ወጣ ይላል። እንዴት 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 ታድሏል ሙሴ፣ እንዴት ታድሏል! በዛ ሁሉ ሕዝብ ፊት ለብቻው ተጠርቶ ወደዚህ የሚያስፈራ ክብር ውስጥ መግባት። አንዳንዴ የፊልምና የሩቅ ታሪክ ይመስላል ይሄ ነገር፣ ግን ደግሞ እውነታ ነው አይደለም? እውነት ነው፣ happen ያደረገ ነገር ነው እና እንዴት የሚያስፈራ ነው። ከዛ እንዴት ደግሞ የከበረ ነው። ማንም መውጣት አይፈቀድለትም ነበር ወደ ተራራው። ማንም 3 ቀን ቀድሳቸው ይለዋል አይደለ? ታጥበው 3 ቀን ተቀድሰው ከተለያየ እርኩሰት ራሳቸውን ጠብቀው እንደዛ ሆኖ ነው የሚመጡት። እንደሱም ሆኖ ቃል በቃል እግዚአብሔር የሚናገረው ምንድን ነው? እንዳትወጡ ወደ ተራራው እንዲች ብላችሁ እንዳትወጡ። መውጣት ብቻ አይደለም፣ ተራራው ጫፉን መንካት አይቻልም። ከዛ ግን ከዚህ ሁሉ ህዝብ ውስጥ ምን ያደርጋል እግዚአብሔር? ሙሴን ወደ ተራራው ና ብሎ ይጠራዋል። በጣም የሚገርም መታደል ነው። እንኳን መውጣት ወደ ተራራው መውጣት እና ቀጥታ ሄዶ ደግሞ ጫፉ ድረስ መውጣት የማይታሰብ ነው። ተራራውን መውጣት የሚቻለው ምዕራፍ 20 ላይ ሄዳችሁ ብታዩት ካህናት የነአሮንን ይዘህ ውጣ ይለዋል እና እነሱም ወደ ጫፍ መሄድ አይፈቀድላቸውም ነበር። ተራራው ላይ መውጣት ይፈቀድላቸዋል። ጫፍ ድረስ መሄድ የሚችለው ግን ሙሴ ብቻ ነበር። ሰዎቹ ጭራሽ የተከለከሉ ነበሩ። የብሉይ ኪዳን የቤተ መቅደሱን ስርዓት ሁላችሁ እንደምታውቁ አስባለሁ። ግን ያሉት ክፍሎች ሶስት ናቸው አይደለም? አደባባይ አለ። ከዛ ምንድን ነው ያለው? ምንድን ነው ያለው? ቅድስት አለ። ከዛ ውስጥ ያለኛው ውስጠኛው ክፍል ምንድን ነው? ቅድስተ ቅዱሳን አለ። አደባባዩ ላይ ሁሉም የሚገባበት ነው። አደባባይም እንዳይገባ የሚከለከልባቸው ሁኔታዎች አሉ። ግን ደግሞ ሲሆን ሲሆን አደባባይ ጋር ነው ሁሉም ሰው የሚሆነው። ከዛ ካህናት ቅድስት ጋር ይገባሉ። ቅድስተ ቅዱሳን የማይታሰብ፣ ማንም የማይደፈር ነው። አንድ ሰው ነው የሚገባው ተራውን ጠብቆ፣ እሱም ተንቀጥቅጦ፣ አባባል ሳይሆን የምርም ተንቀጥቅጦ ፈርቶ ሊሞት ስለሚችል ለራሱም ተቀድሶ፣ ቅድስት ውስጥ የሚገቡት ካህናት ራሳቸው የራሳቸውን ንጽህና ጠብቀው ለራሳቸው መስዋዕት አድርገው ተጠንቅቀው የሚገቡት። አንድ ታሪክም ነበር። እንደውም እግሩ ላይ ገመድ ወይም ሰንሰለት ይታሰርበት ነበረ ሊቀ ካህኑ ወደ ቅድስተ ቅዱሳን ሲገባ የሚል። ምናልባት ይህ ሰው ቢሞት ሬሳ ለመሰብሰብም አይመችም። ምክንያቱም ማንም ስለማይገባ ምናልባት ወይ ቀጣዩ መስዋዕት ሲቀርብ ሊሆን ይችላል ቀጣዩ ሊቀ ካህን የሚገባው እና እስከዛም ከባድ ነው የሚሆነው እና አስፈሪ ነው የነበረው ስርዓት እንደዛ ነው። እና of course ከእስራኤላውያን የሚጠበቅ ነው መፍራታቸው፣ መንቀጥቀጣቸው። ያ ክብር እዛ መድረክ ላይ እዛ ተራራ ላይ ሲመጣ of course የሚያስፈራ ነው በጣም። ማንም መውጣት አይፈቀድለትም። ማንም ወደ ውስጥ መግባት አይፈቀድለትም። ቢገባም ተፈርቶ ተጠንቅቆ አንድ ሰው ብቻ። መጽሐፍ ቅዱሳችን ግን በማርቆስ ወንጌል ምዕራፍ 15 ቁጥር 37 ላይ ኢየሱስ ክርስቶስ ሲሞት የተፈጠረ አንድ ትልቅ ተአምር አለ። አንድ ትልቅ መልካም ዜና፣ አንድ ትልቅ የምስራች እንደዚህ ይላል። ኢየሱስም በታላቅ ድምፅ ጮሆ ነፍሱን ሰጠ። የቤተ መቅደሱን መጋረጃ ከላይ እስከታች ከሁለት ተቀደደ። በስመ አብ እንዴት እንደሚያስፈራ! ምክንያቱም መጋረጃውን አልፎ መግባትም አይቻልማ። ሰንሰለት ተደርጎለት ነው የሚገባው ወደ ውስጥ አይፈቀድም። ከዛ ግን እሱ መጋረጃ ተቀደደ። እንዴት እንደሚያስፈራ! ጠፋን ነው የሚያስብለው እኮ አይደለ? ምክንያቱም የማይገባበት ሰፈር ስለሆነ። ይሄ ግን የአዲሱን ስርዓት አዋጅ ነው እዚህ ጋር የምናየው። አዲሱ ስርዓት ነው ይሄኛው። አዲስ ስርዓት ተጀምሯል። አሁን no more እንደዚህ በመጋረጃ የተከደነ አንድ ሰው ብቻ የሚገባበት አይደለም። ነገር ግን ምንድን ነው ሲባል ሁሉም በእምነት ሆኖ የሚገባበት ነው። አዲስ ስርዓት መጥቷል። አዲስ መስመር መጥቷል። እዚህ መስመር ውስጥ ደግሞ እኛ ያለን ማለት ነው። አሁን እኛ ያለንበት አዲሱ አዋጅ፣ አዲሱ ስርዓት ይሄ ነው። እግዚአብሔር ይመስገን። አሁን መጋረጃው የለም። አሁን ክልከላ የለም። አሁን ሙሴ አያስፈልግም። ሙሴ necessary አይደለም። እግዚአብሔር አሁን ቀጥታ ነው ህዝቡን የሚያገኘው። አሁን ተራራውን መውጣት ይፈቀዳል። ተራራው ላይ መውጣት ብቻ ሳይሆን ተራራው ጫፍ ድረስ ውስጥ ድረስ መግባት ይፈቀዳል። እግዚአብሔር ይመስገን። ይሄ አሜን የሚያስብል ነበር። የኛ ህይወት እኔ አንዳንድ ጊዜ የእውነቴን ነው እንትኖችን እሰማና አንዳንዴ የኔ ህይወት ህይወትም አይመስለኝም፣ ግን ደግሞ የኛ ህይወት ነው፣ ለእኛ የሆነልን ነው፣ እድል ነው። እዚህ ጋር መቆም ዛሬ እድል ነው እያልኳቸው አልነበር? እዚህ ጋር የመቆሙ ምክንያት ግን ያኛው ነው። መውጣት መቻሉ፣ መግባት መቻሉ፣ ፊቱ መቆም መቻሉ እድል ነው። እንደዚህ መሰብሰቡ የእግዚአብሔር ህዝብ መሆኑ እድል ነው። እግዚአብሔር ከመጀመሪያም ጀምሮ ስታዩ የምታዩት ህዝቡን ለመጠጋት ሲሞክር፣ ህዝቡን ለመቅረብ ሲሞክር፣ ወደ ህዝቡ ሲመጣ ሊያወራቸው ሊያናግራቸው የእሱ ህዝብ ስለሆኑ ስራ ስላለ ሊያወራቸው ሲፈልግ ነው የምታዩት። ነገር ግን ህዝቡ ደግሞ ሲሸሽ ነው የምታዩት። ህዝቡ ደግሞ ሲሸሽ ዘጸአት ምዕራፍ 20 ቀጣዩ ምዕራፍ ላይ ቁጥር 18 እና 19 እንደዚህ የሚል ጥቅስ አለ። ህዝቡም መብረቁንና ነጎድጓዱን የተራራውን መጤስና የመለከቱን ድምፅ ባዩና በሰሙ ጊዜ በፍርሃት ተንቀጠቀጡ፣ በርቀትም ቆሙ። ሙሴን አንተ ተናገረን እኛም እናደምጥሃለን፣ እግዚአብሔር እንዲናገረን አታርግ፣ አለዚያ መሞታችን ነው አሉት። ፈርተዋል። እግዚአብሔር መጣ አይደለ? እግዚአብሔር ቀረበ፣ ሊያወራ ፈለገ። ከዛ አትውጡ ብሏቸዋል። Already እንደማይወጡ ያውቃሉ። ግን ደግሞ ከተራራ ሆኖ ሲናገራቸው እሱንም አልፈለጉም። እሱንም በቃ አይናገረን፣ እሱ አንፈልግም፣ እሱን እኛ መውጣት አንፈልግም፣ መሄድም አንፈልግም፣ አንተ ራስህ ተናገረን ይሉታል ሙሴ። የሚገርመው በዚህም ዘመን በእኛም ዘመን መጋረጃውም ተቀዶ ወደ ውስጠኛው ክፍል መግባትም ተፈቅዶ የኛ ግን የጸሎታችን ነገር፣ የተራራውን የመውጣታችን ነገር እንደ እስራኤላውያን ይመስላል። በርቀት ነው የሚቆመው፣ በርቀት ነው፣ በሰው በኩል፣ በነብይ በኩል፣ በጸላይ በኩል እንጂ ቀጥታ የሚሄድ ሰው ያለ አይመስልም። ተራራውን ለመውጣት የሚፈልግ ያለ አይመስልም። እግሮቻችን አቅም ያጡ ይመስላል። ጉልበቶቻችን የደከሙ፣ ብቻ ተራራውን መውጣት የማንፈልግ ይመስላል። በደቦ ሲሆን እንደውም ትንሽ ሳይሻል አይቀርም። ብቻ መውጣት ግን ከባድ የሆነ ይመስላል። አንዳንዱ እንዳልኳችሁ ነው፣ በነ አቶ ጸላይ በኩል ነው መግባት የሚፈልገው። ግን እኮ ተቀዷል መጋረጃው፣ መግባት እኮ ይቻላል። አሁን እኮ እግዚአብሔር ኢየሱስ ክርስቶስ የሞተው ክፍሉ ላይ እንደምናየው ቀጥታ እንድንገባ ነው፣ ቀጥታ እንድንገናኝ በግል ስለሚፈልግ ነው። በግል ስለሚፈልግ፣ ማናገር ስለሚፈልግ፣ የሚያወራው ስላለው፣ ቀጥታ መገናኘት ስለሚፈልግ ነው። ከጅምሩም ሀሳቡ እሱ ስለሆነ ህዝቡን ሊያወራ ስለሚፈልግ መጋረጃው ተቀዶ መግቢያው ክፍት ሆኖ የተራራው ሰፈር ግን ጭር እንዳለ ነው። መሄድ የሚፈልግ ሰው ያለ አይመስልም። ወይ አልሰሙ ይሆን? የእግዚአብሔር ፍላጎት ከመጀመሪያው በቃ እሱ ስለነበረ እንዲመጡ፣ እንዲገቡ፣ ወደ እሱ እንዲመጡ አልነበረ? የቤተ መቅደሱ ሀሳብ እኮ እንዲመጡ ነው፣ ሊያገኝ ስለሚፈልግ ነው። አሁን ተከፍቶልንም ግን ለምንድን ነው እንደሱ እየሆነ ያልሆነው? ትልቅ ጥያቄ ነው። ለብቻችን ተራራውን መውጣት የከበደን ይመስላል ምናምን ስል በጣም እንትን bold claim ሊመስል ይችላል። ነገር ግን ለብቻችን ተራራውን እንደማንወጣ ማሳያው፣ ትልቁ ማሳያ ምን እንደሆነ ታውቃላችሁ? በህብረት ስንሆን ተራራውን መውጣት መክበዱ ነው። ተራራ ወጥቶ የሚያውቅ እስቲ፣ hiking ሄዶ የሚያውቅ እዚህ ጉባኤ ውስጥ? እሺ፣ እንደውም ትላልቁ ነው፣ ወጣቶች እጅ ያወጣሉ ብዬ ነበረ። ትላልቁ ሰው ነው ያወጣው። ተራራ ሲወጣ ብዙ ጊዜ በህብረት ነው የሚወጣው አይደል? አንድ ላይ ሰብሰብ ብሎ ነው። ጉልበትም ስለሚፈልግ ሙዚቃም ካለ እንደሱም ሆኖ ነው የሚወጣው ስለሚያስቸግር። አሁን እንደውም hiking በጣም trend የሆነ የመዝናኛ ሆኗል። አንድ ላይ የመሆኑ ሀሳብ ምንድን ነው? ሞራል ስለሚፈልግ ነው መውጣቱ። ግን አንድ ሰው ብቻውን ተራራ የሚወጣ ከሆነ፣ ብቻውን ተራራ የመውጣት፣ normal ተራራ የመውጣት ልምድ ያለው ሰው ሰው ሲያገኝ አለመውጣት አይችልም። እንደውም excited ነው የሚሆነው። አገኘሁኝ ህዝብ ቲፎዞ አብሮኝ የሚወጣ ብሎ excited ሆኖ ነው የሚወጣው። ነገር ግን እሱ ልማድ ከሌለው ግን ህብረት አይደለም ግዳጅ ሆኖ ራሱ አይወጣም። ግዳጅ ሆኖ ራሱ አይወጣም። እና አንደኛው ትልቁ ማሳያ እሱ ነው። በህብረት ሆነን መውጣቱ ስለከበደ የግሉን ነገር ያሳያል፣ ነጸብራቅ ስለሆነ። እግዚአብሔር ይርዳን። ተራራውን መውጣት በጣም መታደል፣ በጣም መታደል፣ በጣም ትልቅ እድል እንደሆነ እንደው እኔ በዛ ጊዜ የነበሩት እስራኤላውያን ይህንን አውቀው፣ አሁን ያሉት እንግዲህ የዛ ጊዜ ስላልነበሩ እሱን የሚያውቁት ሰዎች ቢሆኑ ምን አይነት እድል መሆኑን ከነሱ በላይ የሚረዳ ሰው ያለ አይመስለኝም። ግን ስናየው ግን እኛ ውስጡን ቃሉ ውስጥ በምናየው ግን በጣም እንረዳዋለን እንዴት እድል እንደሆነ፣ እንዴት መታደል እንደሆነ። አሁን ደግሞ የተራራው ቁመት እኮ ረጅም አይደለም። የተራራው ቁመት እኮ አሁን የሲና ተራራ ቁመት አይደለም። የእኛ ተራራ ቁመቱ ከጉልበት እስከ መሬት ነው። የእኛ ተራራ ቁመቱ ከጉልበት እስከ መሬት ነው። ጉልበት መሬት ሲነካ ሰው፣ ልብ፣ ነፍስ ሰማይ ይነካል። ኤፌሶን ላይ እንደሚለው ማለት ነው። በዚህም ምክንያት ከአብ ፊት እንበረከካለሁ ይላል። ተንበረከከ። ከዛ የት ሆነ? ግድግዳ ፊት አይደለም፣ ወንበር ተደግፎም ስለሆነ አይደለም፣ መንበርከኪያውን ስለነካም አይደለም። እዛ ጋር ሲሆን ግን ወንበሩ ፊት ወይም መንበርከኪያው ላይ ሳይሆን አብ ፊት ነው። ስንንበረከክ ጉልበታችን መሬት ሲነካ የት ነን? አብ ፊት ነን፣ እግዚአብሔር ጋር ነን። ከፍታው ላይ ተራራው ላይ ነው የምንሄደው ማለት ነው። ሩቅ አይደለም ማለት ነው። መንበርከክ ብቻ ነው። ከምንም ጊዜ በላይ ቀርቦ ቀሏል። ምናልባት ስለቀለለም ይሆናል። ተራራው ላይ ስንሆን፣ ከፍታ ላይ ስንሆን፣ ጉልበታችን መሬት ሲነካ አንዱ ትልቁ ጥቅም ምንድን ነው? ነገሮችን በ eye level ሳይሆን ከላይ ማየት ነው የምንጀምረው አይደለ? ብዙ ነገሮች ምድርንም I think አንድ ቪዲዮ አይታችሁ እንደሆነ አላውቅም፣ ከምድር ራቅ እያሉ በሄዱ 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 ቁጥር ጋላክሲዎች ምናምን እየታዩ ሲመጡ ምድር በጣም ትንሽዬ ነገር እየሆነች ትመጣለች። ትንሽዬ ፍሬ ነገር የምታክል እየሆነች ትመጣለች። ግን አሁን እኛን ሁሉ ይዛ ነው ያለችው። ነገር ግን ከፍታው ሲሆን አንዳንዶቹ እኛ ትልቅ የሆኑት ነገሮች ፊት ለፊታችን ያሉት ትላልቆቹ ነገሮች እንዴት ትልቅ እንዳልሆኑ ማየት እንጀምራለን። ስለዚህ ግድ ነው መውጣት፣ ተራራው መውጣት ትልቅ ትልቅ እድል ነው፣ ግድም ነው። እንዴት መታደል ነው ከፍ ብሎ ማየት፣ ነገሮችን ራቅ ብሎ ማየት፣ በእግዚአብሔር እይታ ማየት። እግዚአብሔር ይርዳን። እግዚአብሔር ተራራውን እንድንወጣ ጉልበታችንን ያበርታልን። እግዚአብሔር ጉልበታችንን ያበርታልን፣ አቅም ይስጠን። እንደ ግልም እንደ ህብረትም ተራራውን መውጣት፣ ከእሱ ጋር መገናኘት፣ የተፈቀደውን ወደ ውስጥ መግባትን ሄደን ውስጥ ገብተን እንድናገኘው እግዚአብሔር ይርዳን። በተራራው ጫፍ ናፍቆት ልባችንን ይሙላ። የሚናፈቅ ስለሆነ መግባት እኮ አይቻልም። አንዳንድ I think የሚከለከል ነገር በጣም ይወደዳል። ያው ሰው ስለሆነም የሚከለከል ነገር በጣም ይወደዳል። ግን ደግሞ ተፈቅዷል፣ በጣም የሚናፈቅ ነው። በጣም ትልቅ እድል ነው። ይህንን ብዙ ማሰላሰል ይጠበቅብናል። የዘጸአት ምዕራፍ 24 ጥቅሱን ቅድም እንዳልኳችሁ እንደዚህ ነበር የሚለው፣ ወደ ተራራ ወደ እኔና በዚያም ቆይ፣ እኔም መመሪያ እንዲሆናቸው ሕግና ትእዛዞችን የጻፍኩባቸውን ጽላት እሰጥሃለሁ ነው የሚለው። ሶስት ነገሮች ናቸው ያሉት አይደል? አንደኛው ወደ እኔ ና የሚል አለ። የመጀመሪያው ሀሳብ እሱ ነበረ። ወደ እኔ ና፣ ወደ ተራራው መውጣት፣ ወደ ተራራው መምጣት ነው። ከዛ ሁለተኛ ሀሳብ አለ፣ በዚያ ቆይ የሚለው። ከዛ በኋላ መጨረሻ ደግሞ እሰጥሃለሁ የሚል ሀሳብ አለ። አሁን ያወራነው የመጀመሪያውን ክፍል ነው። ወደ ተራራው መውጣት ተፈቅዶ ተከፍቶም መንገዱ መውጣት የሚፈልግ ሰው ያለ አይመስልም። አቅም የለም። እንደ ህብረትም እንደ ግልም የተዳከመ ይመስላል። ሁለተኛው በዚያ ቆይ የሚለውን ሀሳብ ነው። እኔ ይህንን ነገር ሳነበው ሙሴ ምን አድርጎ ነው ያልኩት። እየሄደ ነው፣ ተራራው ላይ መጥቷል። ወደ ተራራው ና፣ ከዛ እንደውም አዲሱ መደበኛ ሳይሆን የ54 ትርጉም ላይ በዚያም ሁን ይለዋል። በዚያ ሁን። ከዛ አዲሱ መደበኛ ትርጉም ላይ ደግሞ በዚያ ቆይ ይለዋል። ሁለት ነገሮች ናቸው። የጊዜ መለኪያ አለ፣ በዚያም ቆይ፣ በዚያም መቆየት። ከዛ ደግሞ በዚያ መሆን ደግሞ አለ። መሆን ደግሞ የ quality እና የመገኘቱ intensity እና ጥልቀት፣ የመገኘቱ ጥልቀት፣ በዛ ቦታ የመሆን ሙላት ነው የሚባለው፣ እንደሱ ነው። የ quality ነው። እንዳወራነው ምንድን ነው፣ ወደ ተራራው የሚሄድ ብዙም የለም። ተፈቅዶ እድልም ሆኖ ተከፍቶም እሱ በር ወደ ተራራው የሚሄድ ብዙም የለም። ከዛ እንደው ተሳክቶለት የሚወጣው ደግሞ፣ እንደው ተሳክቶለት የሚሄደው ደግሞ ተራራው ላይ አይቆይም። ፍላጎቱን ተናግሮ ወደ ጉዳዩ ነው። በዚያ መሆን የለም። ጸሎት ግን እንደሱ አይደለም አይደለ? ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር መሆን እንደሱ አይደለም። ጊዜ የሚፈልግ፣ አትኩሮት የሚፈልግ፣ attention የሚፈልግ ነው። ብዙ ሰው ባለበት አይደለም። በዘመናችንም ብዙዎቻችን ባለንበት አይደለንም። አሁን ራሱ እዚህ ጉባኤ ውስጥ ያለው ሰው ምን ያህሉ እዚህ እንዳለ እርግጠኛ አይደለሁኝም። ጊዜው ባለንበት ቦታ መሆን፣ present መሆንን ከባድ አድርጎታል። ያለንበት ዘመንም ሊሆን ይችላል። ሙሴ እንደዚህ አይነት ችግር እንደነበረበት አላስብም። ግን ደግሞ እግዚአብሔር ሲናገረው እናያለን። በዚያ ሁን፣ በዚያ ቆይ፣ ለመውረድ አትቸኩል። ገና እንደወጣ ስለ መውረድ እንደሚያስብ ነው እርግጠኛ ነው። ለመውረድ አታስብ፣ ቆይ እና እዛው ሁን። ዘመናችን እንዳልኳችሁ present መሆንን በጣም ከባድ አድርጎታል። በተለያዩ ምክንያቶች ስራ ላይ ሆነን ስለ ቤተሰብ፣ ቤተሰብ ከሆነን ስለ ስራ፣ ቤተክርስቲያን መተን ስለ ቤተሰብ፣ እንደዚህ ድብልቅልቅ ያለ ነው። አንድ ቦታ ሆኖ ስለ ሌላ፣ አንዱ ጋር ሆኖ እዛው ባለበት ብዙ ሰው መሆን ከባድ ሆኗል። አንዳንድ ጥናቶች ለማየት ሞክሬ ነበር፣ ከዚህ በፊትም ብየው ነበርና የሰዎች attention span ወይም ደግሞ የማተኮር አቅም ባለፉት 20 ዓመታት ውስጥ የተደረገ ጥናት፣ ከ2000 በፈረንጆቹ እስከ 2020 ድረስ የተደረገ ጥናት ላይ attention span በጣም እየወረደ ነው የመጣው። Significantly እየወረደ ነው የመጣው በጣም በአስደንጋጭ ሁኔታ። ስታቲስቲክሱን ማወቅ ከፈለጋችሁ የሰዎች የማተኮር አቅም ያለ distraction፣ ያለ ረብሻ አንድ ነገር ላይ በአንድ ቦታ ሆኖ focus አድርጎ የመቆየት አቅም ባለፉት 20 ዓመታት ውስጥ ከ2.5 ደቂቃ ወደ 45 ሰከንድ ወርዷል በዓለም አቀፍ ደረጃ። እንዴት እንደሚያስፈራ! ህፃናቶች ስናይ attention እንትን የላቸውም አይደል? አንድ ነገር ላይ እርግት ማለት አይወዱም። ቶሎ እንትን ወደዛ ደግሞ ይሄኛው፣ ከዛ ይሄኛውን አስታችኋቸው የሆነ ነገር ስታሳያቸው ይተውታል፣ ይሄኛውን ይረሱታል። ከዛ ወደ ሌላ ነገር። እና attention span ኣችን የሌላውም ሰው እንደሱ እየሆነ ነው። ይሄ በጣም በብዙ factor ኦች ነው የመጣው። ነገር ግን ምናልባት ስራዬም ስለሆነ ስለ social media ትንሽ ነገር ልበል። የጊዜው ትልቁ platform፣ ትልቁ የማህበራዊ ሚዲያ መጠቀሚያ famous የሆነው ቲክቶክ ዛሬ I think 19 ነው። ዛሬ አሜሪካ ላይ ban ይደረጋል። ትልቁ success ኡ የነበረው ምንድን ነው? የሰዎችን የማተኮር አቅም ማጠር የሚጠቀም መሆኑ ነው ትልቁ success ኡ። መጀመሪያ ሲጀምሩ የሚፈቀድ የነበረው ከ30 ሰከንድ እስከ 1 ደቂቃ፣ በጣም ሲበዛ እስከ 3 ደቂቃ። አሁን I think 5 ደቂቃ አድርገው፣ 5 ደቂቃ 10 ደቂቃም ይቻላል። ግን መጀመሪያ ሲጀምሩ የተጀመረው 30 ሰከንድ ወይም 1 ደቂቃ ነው። ሰው ከዛ በላይ ማተኮር እንደማይችል ስለገባቸው። እና even ቪዲዮ ሲሰራ እዛ platform ላይ የሚባለው ምንድን ነው? አንድን ሰው ሀሳቡን ለማግኘት ያላችሁ የመጀመሪያዎቹ 3 ሰከንዶች ናቸው። የመጀመሪያዎቹን 3 ሰከንዶች የምሩን ከያዛችሁት ቀጣዮቹን 30 ሰከንድ ወይም 1 ደቂቃ ምናልባት አብሯችሁ ሊቆይ ይችላል። እሱንም አይቆይም፣ እሱንም አይቆይም። የቲክቶክን ስታቲስቲክስ በደንብ ብታዩት በጣም በጣም የሚያስቁም የሚያስደነግጡም ሀሳቦች ነው የምታገኙት። በጊዜ ውስጥ እየወረደ ነው የመጣ። 45 ሰከንድ ደርሷል። ከ2.5 45 ሰከንድ ደርሷል ብያችኋለሁ አይደል? አሁን ደግሞ ከ2020 በኋላ ደግሞ አሁን 2025 ላይ ገብተናል። ወደ 8.25 ሰከንድ ይወርዳል የሚል ትንበያ ነው ያለው። ግን ደግሞ እንደዛም ይመስላል በጣም እየወረደ ስለሆነ፣ ምክንያቱም መቆየት፣ አንድ ቦታ መቆየት፣ ረግቶ አንድን ነገር ማሰብ፣ አንድ ቦታ ላይ ቁጭ ማለት፣ ማሰላሰል፣ መረጋጋት የሌለበት ውጥንቅጡ የወጣ ዓለም እየሆነ ነው። የማተኮር አቅማችን በጣም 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 እየቀነሰ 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 እየሄደ ነው። እግዚአብሔር ነገር ደግሞ እንደሱ አይደለም። አትኩሮት ይፈልጋል፣ ጊዜ ይፈልጋል። ራሱ ሀሳቡ ምንድን ነው የሚባለው? ከእግዚአብሔር ጋር ጊዜ ማሳለፍ አይደለም የሚባለው? ምን ማሳለፍ ነው የሚባለው? ጊዜ ማሳለፍ። መምጣት ብቻ ሳይሆን ከዛ ደግሞ መተንም ደግሞ በዚያ ደግሞ መሆን የሚባልም ሀሳብ ደግሞ አለ ማለት ነው። ልክ ሙሴን ሲለው እንደነበረው በተራራው ላይ ወደ እኔ ና፣ ከዛ በኋላ በዚያም ሁን፣ በዚያ ቆይ፣ ለመውጣት አትቸኩል። በሙሉ ልብ ሌሎችን ነገሮች ሁሉ ወደ ጎን አድርጎ፣ ሌሎችን ነገር ገለል አድርጎ በአትኩሮት፣ በሙሉ አትኩሮት፣ በሙሉ attention በእግዚአብሔር ፊት መሆን ያስፈልጋል የሚለውን ሀሳብ እዚህ ላይ እናያለን። ለምን ከተባለ የምንቀርበው ንጉስ ፊት ስለሆነ፣ ትልቁ ምክንያት እሱ ነው። የምንቀርበው ንጉስ ፊት ስለሆነ፣ ሰዎች የሚያከብሩት ባለስልጣን ፊት እንኳን ሄደው ሲቀርቡ ስልክ silent ተደርጎ ከሆነም ጠፍቶ በጣም ከረር ያለ ጉዳይ ከሆነ አለባበስ አስተካክሎ ሀሳብ ሰብስቦ ቢያናግሩንም አንሰማ፣ የዛን ሰዓት ቢደወልም አንሰማ፣ ከውጭም ብንጠራ አንሰማ። በአትኩሮት ነው የሚቀረበው። እንደው ትንሽ የምናከብረው ትንሽ ከፍ ያለ ባለስልጣን ፊት እንኳን ሲቆም፣ እዚህ ግን የምንቆመው ንጉስ ፊት ነው ብለን የለ? ስንንበረከክ ማን ፊት ነው የምንንበረከከው? አብ ፊት ነው የምንንበረከከው። እግዚአብሔር ፊት ነው ያለነው። ስለዚህ በሙሉ አትኩሮት፣ በሙሉ attention፣ በሙሉ ልብ ፊቱ መሆን ያስፈልጋል። በዚያ መሆን ያስፈልጋል። ከዘጸአት ምዕራፍ 24 በዚያ እንድንሆን የሚረዳን አንድ ትልቅ የምናየው ነገር ዘጸአት ምዕራፍ 24:14 ላይ እንደዚህ ይላል። ሙሴን እንዲወጣ ካዘዘው በኋላ እርሱም ሽማግሌዎችን ወደ እናንተ እስክመለስ ድረስ በዚህ ቆዩ፣ አሮንና ሆር ከእናንተ ጋር ናቸው፣ ክርክር ያለው ባለጉዳይ ቢኖር ወደ እነሱ ይሂድ አላቸው። ሰው ምን አድርጎ መጣ ማለት ነው? ኃላፊነት ሰጥቶ ነገሩን መስመር አስይዞ መጣ ማለት ነው። ለምን ሲባል በዚያ እንዲሆን፣ በዚያ መሆን እንዲችል፣ እንዳይረብሹት፣ መጥተው actually መምጣትም አይችሉም፣ ግን disturb እንዳያደርጉት፣ ከዛ ደግሞ እሱ በሌለበት ጊዜ ደግሞ ችግር እንዳይፈጠር። ስለዚህ አንደኛው ትልቁ ነገር ምንድነው? በዚያ ለመሆን የሚያግዘን አንደኛው ነገር ነገሮቻችንን መስመር አስይዘን መምጣት፣ ትቶ መምጣት አይደለም። ጊዜው በጣም ውጥንቅጥ የበዛበት ስለሆነ፣ በጣም ሩጫ የበዛበት ስለሆነ፣ ሁላችንም የምናውቀው ስለሆነ እና ነገሮችን ትቶ መምጣት ሳይሆን ነገሮችን ግን ቦታ አስይዞ ጊዜ መስጠት ግድ ስለሆነ ለዚህኛው የሚናፈቅም እድልም ስለሆነ ያኛውን ቦታ አስይዞ መምጣት የሚል ሀሳብ አንድ ሀሳብ እናያለን። ይሄ አንዱ በዚያ ለመሆን ሀሳባችን ሳይረበሽ እዚያ ለመሆን የሚረዳን ነገር ነው። ሁለተኛ ሌላ የሚረዳን ሀሳብ ምንድን ነው? ለብቻ መሆን። ይህንን ከሁለት ሰዎች ህይወት ከኢየሱስና ከያዕቆብ ህይወት ማየት እንችላለን። ያዕቆብን ዘፍጥረት 32 ላይ እንዲህ የሚል ጥቅስ አለ። በዚያች ሌሊት ያዕቆብ ተነሳ፣ ሁለቱን ሚስቶቹ እንዲሁም ሁለቱን ሴት አገልጋዮቹንና 11 ልጆቹን ይዞ በያቦቅ መልካ ተሻገረ። ወንዙን አሻግሮ ከሸኛቸው በኋላ ጓዙን ሁሉ ሰደደ። ያዕቆብ ግን ብቻውን በዚያ ቀረ። አንድ ሰውም እስኪነጋ ድረስ ሲታገለው አደረ ይላል። ሁለት ሚስቶች፣ ሁለት ሴት አገልጋይ፣ 11 ልጆች። እኔ አንድ ልጅ ራሱ እንዴት ሀሳቤን እየበጠበጠው እንደሆነ ቅድም ለጸሎት ቁጭ ብለን መታ እጄን ይዛኝ ወደዛ ሄደች እና እየሄድኩኝ አሁን የምሰብከው ስብከት ጋር እንዴት ነው ይሄ ነገር እያልኩ ነበረ። ጸሎት መሀል ስንጎራደድ ነበረ ከሷ ጋር። ልጅ፣ ትዳር፣ የራስ ጓዝ፣ ስራ፣ እነዚህ ሁሉ ነገሮች ሀሳብ የሚፈልጉ ናቸው። Attention የሚፈልጉ ነገሮች ናቸው። እንግዲህ ያዕቆብ ደግሞ 11 ነበሩ። 11 ሀሳብ የሚፈልግ ልጅ፣ ሁለት attention የሚፈልግ ሚስት፣ ሁለት ሴት አገልጋይ፣ እነሱን ሁሉ ምንድን ነው ያደረገው ሲባል አሻገረ። ከዛ ጓዙን የነበረውን የተሸከመውን ነገሮች በሙሉ ሰደደ ይላል። ከዛ እሱ ምን አረገ? ብቻውን ቀረ። በዚያ ለመሆን፣ በሙሉ attention እዛ ለመሆን። ማርቆስ 6:45 ላይ እንደዚህ ይላል። ወዲያውም እርሱ ሕዝቡን እያሰናበተ ሳለ ደቀ መዛሙርቱ በጀልባ ወደ ቤተሳይዳ ቀድመውት እንዲሻገሩ አዘዛቸው። ከዛም ትቷቸው ሊጸልይ ወደ ተራራ ወጣ። ኢየሱስም እንደዚህ ያደረገ ደቀ መዛሙርቱን ተሻገሩ አላቸውና በጀልባ ከተሻገሩ በኋላ ወደ ቤተሳይዳ እሱ ግን ቀረ። ቀረና ትቷቸው በተራራው ሊጸልይ ወደ ተራራው ወጣ ይላል። So ምን አለው ማለት ነው? ብቻ መሆን አንደኛው ሌላ መጽሐፍ ቅዱስ ውስጥ የምናየው pattern ነው ማለት ነው። ለብቻ መሆን፣ ነገሮችን አሻግሮ ያሉትን ነገሮች ደግሞ ሀሳብ የሚሆኑትን ነገሮች ቦታ ቦታ ሰጥቶ ደግሞ ለብቻ መሆን፣ ከዛ በዚያ መሆን። ለእኔ ይሄንን ነገር ስረዳ በጣም ትልቅ ትምህርት ነበር። በጣም ብዙ የሚያሯሩጡ፣ በጣም ብዙ የሚያቻኩሉ ብዙ ነገሮች ሊኖሩ ይችላሉ። ነገር ግን ይሄኛው ትልቅ እድል ነው። እግዚአብሔር ጋር መግባት እና ወደ ውስጥ መግባት፣ ወደ ተራራው መውጣት፣ ከዛ ደግሞ እዛ መሆን ደግሞ በጣም መታደል፣ ትንሽም ደቂቃ ቢሆን መታደል ነው። የጸሎት አጭር እንጂ ትንሽ ስለሌለ ሊያጥር ይችላል፣ ግን ደግሞ ትንሽ አይደለም። በቃ በዚያ መሆን ግን መልካም ነው። እሱን ለማድረግ የሚረዳው ደግሞ እንዳልኳችሁ አንድ ነገሮችን መስመር ማስያዝ፣ ሁለተኛው ለብቻ መቆየት። ሀሳባችሁን ትንሽ ወደዛች የአልባስጥሮስ ሽቶ ኢየሱስ ክርስቶስ እግር ላይ ወደ ሰበረችው ሴት ልውሰዳችሁ። እሷ ምንድን ነበር ያሏት? ሽቶውን ይዛ መጣችና ኢየሱስ እግር ላይ ሰበረችው። ከዛ በኋላ ስትሰብረው ምን አሉ? ይሄ ቢሸጥ ለድሆች እኮ መሆን ይችል ነበረ፣ ገንዘቡ ለብዙ ነገር መትረፍ ይችል ነበረ። ምክንያቱም ውድ ስለሆነ፣ በጣም ውድ ስለሆነ፣ ምናልባትም እሷም ራሷ ጉድለቷን የምትሞላበት፣ የራሷን ነገር የምታስተካክልበት ነገርም ሊሆን ይችላል። እንደዛ ስለሆነ ይሄ ነገር ግን በዚህ መልኩ ባይሆን እንደው ሌላ ነገር ቢሆን እኮ በጣም አሪፍ ይሆን ነበር አሉ። ይሄንን እያየሁኝ ምን ተረዳሁ? የዘመናችን በጣም ትልቁና ውዱ ነገር፣ የማይተካው ሀብት ጊዜ ነው። ትልቁ ውዱ ነገር ጦርነት፣ ሀሳብ እንዳለ ሽሚያው በሙሉ ያለው የሰውን ጊዜ ለማግኘት። አሁን ያለው ዘመን በሙሉ የሚሻማው የሰውን attention እና የሰውን ጊዜ ለማግኘት ነው። ትልቁ ውዱ ነገራችን ጊዜ ነው። የኛ አልባስጥሮስ ምንድን ነው ሲባል የኛ አልባስጥሮስ ጊዜያችን ነው። የኛ አልባስጥሮስ attention ኣችን ነው። ከዛ ደግሞ ኢየሱስ እግር ስር የተሰበረ አልባስጥሮስ፣ ኢየሱስ እግር ስር የተሰበረ ጊዜም attention ም ደግሞ አይቆጭም። ለሌላ ቢሆንም፣ ለራሳችን የምናረገው ቢሆንም፣ ለራሳችን ጉድለታችን የምንሞላበትን ነገር የምናረግበት ቢሆን፣ ለራሳችን የምንጠቀመው ቢሆን፣ ለብዙ ነገር የምናውለው ቢሆን፣ ግን ደግሞ ኢየሱስ እግር ስር የተሰበረ አልባስጥሮስ ግን አይቆጭም። እንዲሁም መልካም እድል ነው።
ትልቁ ሽሚያው social media ው፣ ስራው፣ የራስ ፍላጎት እንዳለ ዘመኑ ትልቁ ሽሚያውና ጦርነቱ ያለው በሙሉ የሰውን ጊዜና attention ለማግኘት ነው። ለምን ሲባል ውድ እንደሆነ ስለተረዱ፣ ውድ እንደሆነ ስለተረዱ፣ በጣም ስለሚፈለግ እና ጊዜን ደግሞ በዚህ መልኩ መጠቀም እና ኢየሱስ እግር ስር መስበር ይሄን አልባስጥሮስ አንዳንዴ ጅልነት ይመስላል፣ ሞኝነት ይመስላል። ልክ እንደ ያችን ሴት እንዳሏት ማለት ነው። ይሄ እኮ ቢሸጥ ለብዙ መሆን ይቻል ነበር እንደሚባለው አሁን ሞኝነት ይመስላል። ኢየሱስ እግር ስር ጊዜ ማሳለፍ ሞኝነት እየመሰለ ይመስላል። ከጊዜውም ጋር ሊሆን ይችላል። በቤተ ክርስቲያን አካባቢ እኔም እንዲህ ነበር የሚያደርገኝ ጌታን እንዳገኘው የሚለውን ሀሳብ መስማት አዲስ አይደለም። እኛም በፊት ጌታ እንደተቀበልን እንደዚህ ነበረ የምንጸልየው። እኛም ጌታ እንደተቀበልን እኮ እንዲህ ወንጌል እንሰራ ነበር፣ ድሮ እንትን ሆነን እንደዚህ እንሰራ ነበረ፣ እንደዚህ እንጸልይ ነበር፣ እንደዚህ ሰዓት እናሳልፍ ነበረ የሚል ሀሳብ መስማት አዲስ አይደለም። አሁንስ ዛሬስ ዛሬ ምርጫው ተቀየረ? ዛሬ እድል መሆኑ ቀረ? በጣም ስለሚያሳዝን መጎርመስ አይመስልም? መጎርመስ እኮ ነው አይደለ? እግዚአብሔር ላይ መጎርመስ ጊዜ እኔም እንዲህ ነበር የሚያደርገኝ የሚለውን ቃል ስሰማ እኔ ሁል ጊዜ በቃ በጣም ነው የሚሰማኝ። እና ባንለውም እንኳን በራሳችን ህይወት I think በፊት ድሮ እንደዚህ የማደርገው የድሮ ትጋቴ፣ ልጅ እያለሁ የነበረኝ አቅም የምንላቸው ነገሮች ብዙዎቻችን እንደሚኖሩን አስባለሁ። So አሁን ለምን ጎረመስን? ለምን አደግን? ተራራውን ከመውጣት ደክመን አይደለም፣ እንደውም more አቅም በነበረን ሰዓት ስለምን እየወጣን አይደለም? እግዚአብሔር ላይ እንደ ጎረምሳ መሆን አግባብ አይደለም። እሱ ላይ ማደግ ትክክል ስላልሆነ፣ መግቢያ መንገዱ ስለቀለለም ደግሞ እንደ ተራ ሊቆጠርም አይገባውም፣ እድል ስለሆነ። በዘመኑ ውስጥ የእግዚአብሔር ጌትነቱ፣ አምላክነቱ፣ መፈራቱ ተረስቶ በጣም more ጓደኛ ቅርብ ነው እኮ፣ ግን ደግሞ እሱም ብቻ ደግሞ አይደለም፣ አምላክ ነው፣ የሚፈራም ነው፣ የሚከበርም ነው። እና ጓደኛ ጓደኛ ብቻ አይሆንም። ጌትነቱ እና ክብሩ እና መፈራቱ የቀረ የቀረ ይመስላል። ግን ደግሞ እንደሱ አይደለም። እግዚአብሔር ላይ መጎርመስና እግዚአብሔር ላይ ማደግ አግባብ አይደለም። እንደ ልጅ መሆን ግድ ነው። እሱን I believe በዚህ ሰዓት ያጣነው ትልቁ ነገር እሱ እንደሆነ ይሰማኛል። እግዚአብሔር ይቅር ይበለን። እግዚአብሔር ይመልሰን ወደ ትጋታችን። እግዚአብሔር ይመልሰን ወደ ልጅነታችን። እንደ ልጅ ሆኖ እንደ ልጅ አለመሆን እንዴት የሚያስጠላ ነገር ነው። ልጅ ሆኖ እንደ ልጅ አለመሆን በጣም ከባድ ነገር ነው። እግዚአብሔር ይመልሰን ወደ ልጅነታችን፣ ትጋታችንን ይመልስልን። ያጣነው ትልቁ ነገር እሱ እንደሆነ አስባለሁ። የመጨረሻና ሶስተኛው የሚለው እንደዚህ ነው። በተራራው ላይ ወደ እኔ ና። ከዛ በኋላ ምን አለው? በዚያም ቆይ ወይም በዚያ ሁን። ከዛ እኔም መመሪያ እንዲሆናቸው ሕግና ትእዛዞችን የጻፍኩባቸውን የድንጋይ ጽላት እሰጥሃለሁ አለው። ሶስተኛው ሀሳብ ምንድን ነው? የእግዚአብሔርን የልቡን ሀሳብ መካፈል ወይም ደግሞ በመቆየት ውስጥ የሚገኘው አንደኛው እና ዋነኛው ነገር ምንድን ነው? የእግዚአብሔርን የልቡን ሀሳብ መካፈል። መውጣት አለ፣ ተራራውን መውጣት አለ። ከዛ በዚያ መቆየት አለ። በዛ በመቆየት ውስጥ ደግሞ የሚገኘው ሌላው ዋናው ነገር ምንድን ነው? የእግዚአብሔር የልቡን ሀሳብ መካፈል። እግዚአብሔር ጋር ስንቆይ፣ ተራራው ላይ ስንቆይ ሀሳቡ ሀሳባችን፣ አላማው አላማችን፣ የእሱ ፍላጎት ፍላጎታችን፣ ደስታው ደስታችን ይሆናል። በቆየን ቁጥር እየመሰልነው ስለምንሄድ፣ የእሱ የኛ እየሆነ ስለሚሄድ፣ የእሱ የሆነው ነገር የኛ እየሆነ ስለሚሄድ፣ በመቆየት ውስጥ የምናገኘው ትልቁ ዋናው ነገር ምንድን ነው? የእግዚአብሔርን የልቡን ሀሳብ መካፈል ነው። የእግዚአብሔር የልቡ ሀሳብ ምን ይመስላችኋል? እግዚአብሔር ዋና ነገሩ በዘመናት ውስጥ ያልቀየረው አንድ ዓላማው ዋና ነገሩ ምን ይመስላችኋል? ኤፌሶን ምዕራፍ 1 ላይ የእግዚአብሔርን ሀሳብ ሲነግረን እንደዚህ ይላል። በዘመን ፍጻሜ ይሆን ዘንድ ያለው ሀሳቡ በሰማይም ሆነ በምድር ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር መጠቅለል ነው ይላል። እግዚአብሔር ከጅምሩ ጀምሮ ያልቀየረው ዓላማው፣ ያልተለወጠ የልቡ ሀሳብ፣ ከሱ ጋር የቆዩ ሰዎች በሙሉ የተካፈሉትና የሆኑት ነገር ይህን ዓላማ ዓላማቸው ማድረግ ነው። ስንቆይ ዓላማው ዓላማችን ይሆናል ካልን በመቆየት ውስጥ ምንድን ነው የምናገኘው ስንል የልቡን መካፈል ካልን የልቡ ሀሳብ ደግሞ ወንጌሉ ተልእኮው በክርስቶስ ነገርን ዓለምን ሁሉ መጠቅለሉ ነው ዋናው ነገሩ ማለት ነው። ስለዚህ ተራራው ላይ በመውጣት ከእሱ ጋር ጊዜ በማሳለፍ የምንሆነው ይህንን ነው ማለት ነው። ዓላማችን የሚሆነው በክርስቶስ ነገርን ሁሉ መጠቅለል ነው የሚሆነው ማለት ነው። ለሱ ልብ ነው የሚሰጠን ማለት ነው። ኢሳያስ ምዕራፍ 6ን ማውጣት ከቻላችሁ እዛ ላይ ያለውን ሀሳብ እንናገርና ወደ መጠቅለሉ እንመጣለን። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለና በከበረ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ ቤተ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበረ። እያንዳንዳቸውም ስድስት ክንፍ ነበራቸው። በሁለት ክንፍ ፊታቸውን ይሸፍኑ ነበር፣ በሁለት ክንፍ እግራቸውን ይሸፍኑ ነበር፣ በሁለት ክንፍ ይበሩ ነበር። እርስ በርሳቸውም በመቀባበል ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብሩ ተሞልታለች ይሉ ነበር። ከድምፃቸውም ጩኸት የተነሳ የመድረኩ መሰረት ተናወጠ፣ ቤተ መቅደሱም በጢስ ተሞላ። እኔም ከንፈሮቼ የረከሱብኝ ሰው ነኝ፣ የምኖረውም ከንፈሮቹ በረከሱበት ሕዝብ መሃል ነው። ዓይኖቼም ንጉሥን የሰራዊት ጌታ እግዚአብሔርን አይተዋልና ጠፍቻለሁ፣ ወየውልኝ አልኩ። ከዛም ከሱራፌል አንዱ ከመሰዊያው ላይ የእሳት ፍም በጉጠት ወስዶ ወደ እኔ እየበረረ መጣ። አፌንም በእሳቱ ነክቶ እነሆ ይህ ከንፈርህን ነክቷል፣ በደልህም ተወግዷል፣ ኃጢአትህም ተሰርዮልሃል አለኝ። ከዛም የጌታ ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩ። አያችሁ፣ ወደ መገኘቱ ሙላት ውስጥ ሰው ሲገባ እዛ በነበረው መሃል ሲሆን ያገኘው ነገር ምንድን ነው? መጨረሻ ላይ የተሰጠው ነገር ምንድን ነው? ሰማ፣ የልቡን ሀሳብ ተካፈለ። ምን አለ? የጌታ ድምፅ ማንን እልካለሁ ማንስ ይሄድናል ሲል ሰማሁት። ሰማው፣ ተካፈለው። የልቡን ሀሳብ፣ የእግዚአብሔርን የልቡን ሀሳብ ተካፈለ። ከዛ በኋላ ምን አለ? እነሆኝ እኔን ላከኝ አለ። ለዛ ለተካፈለው ነገር ደግሞ ለጥሪው ደግሞ ምላሽ ሰጠ። ስለዚህ በመቆየት ውስጥ ከእግዚአብሔር ጋር ጊዜ በማሳለፍ ውስጥ የምናደርገው ትልቁ ነገር፣ የምናገኘው ትልቁ ነገር ተልእኮውን መካፈል፣ ሀሳቡን መካፈል፣ ሀሳቡ ሀሳባችን፣ ዓላማው ዓላማችን የመሆን ጉዳይ ነው ማለት ነው። እንግዲህ የተፈጠርነውና ጥሪያችን በሙሉ የእግዚአብሔርን ክብር ማሳየት ከሆነ፣ ውበቱን ማሳየት ከሆነ፣ የእሱን ክብር በጎነቱን ማወጅ ከሆነ፣ ተልእኮ ከሆነ፣ እሱን ማሳየት ከሆነ ያላየነውን አምላክ እንዴት እናሳያለን? ዮሐንስ 1:1 ላይ እንደዚህ ነው የሚለው አይደል? ስለዚህ ከሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውንና እጆቻችን የዳሰሱትን እንናገራለን ይላል። እንደዚህ ነው ጥሪው። ጥሪው የማየት ነው መጀመሪያ፣ የመቅመስ ነው፣ የመዳሰስ ነው። ከዛ ደግሞ እሱ የተዳሰሰውን እሱን የያዝነውን እሱን የነካነውን ደግሞ የማሳየት፣ እሱን የዳሰስነውን መጥተው እንዲዳሰሱ የመናገር ጉዳይ ነው። የቀመስነውን የመናገር ጉዳይ ነው። ካላየን ግን እንዴት እናሳያለን? ካልተረዳን እንዴት እናስረዳለን? ያልኖርነውን ህይወት እንዴት እንናገረዋለን?